እንደምን ሰነበታችሁ። ሰላም ጤና ይስጥልኝ። እንደምን ሰነበታችሁ። ክብር ለሚገባችሁ በዓለም ሙሉ የምትገኙ የቤኪ ኒውስ ቤተሰቦች አክብሮታዊ ሰላምታችን በያላችሁበት በምድር ዳርቻ ድረስን እያልን ለዛሬ ከአገርና እስከ ዓለም ጫፍ ድረስ የሚገኙ አዳዲስ መረጃዎችን ወደ እናንተ እናቀርባለን። ክቡራን አድማጮቻችን፣ የቀድሞ ዩቱብ ቻናላችን ban ስለተደረገብን አዲስ ቻናል ወደ እናንተ ተከስተናል። እናንተም subscribe፣ share እያደረጋችሁ አዳዲስ መረጃዎች እንደተለቀቀ ወዲያውኑ ወደ እናንተ እንዲደርስ ደወል ምልክቱን በመጫን ብርታት እንድትሆኑን እየተማጸንን በቅድሚያ አርዕስተ ዜና እናሰማችኋለን። ከጦርነቱ በኋላ በትግራይ ክልል ይጠበቅ የነበረው የዳግም ግንባታ እንቅስቃሴ በአሁኑ ወቅት ተግባራዊ አለመሆኑ በማህበራዊና ኢኮኖሚያዊ ጉዳዮች ላይ ችግሮች እያስከተለ መሆኑን ተገለጸ። የኢኮኖሚ ማነቃቂያ ድጋፎች ከጦርነቱ በኋላ አለመተግበራቸውን በክልሉ ችግሩን እንዳባባሰው ተጠቁሟል። በዘንድሮው 2025 የመጀመሪያው ግማሽ ዓመት ማለትም እስከ ባለፈው ሰኔ ወር ድረስ ከኢትዮጵያ በመነሳት በምስራቁ የስደተኞች በር ወደ መካከለኛው የምስራቅ የተሰደዱ ኢትዮጵያውያን ቁጥር ከፍ ማለቱም ተዘገበ። ቁጥሩ ቀድሞ በአንድ ሶስተኛ ከፍ ማለቱን ዓለም አቀፍ የፍልሰተኞች ድርጅት IOM አሳውቋል። ከጦርነቱ በኋላ በትግራይ ክልል ይጠበቅ የነበረው የዳግም ግንባታ እንቅስቃሴ በአሁኑ ወቅት ተግባራዊ አለመሆኑ በማህበራዊና ኢኮኖሚያዊ ጉዳዮች ችግሮች እያስከተለ መሆኑን ተገለጸ። የኢኮኖሚ ማነቃቂያ ድጋፎች ከጦርነቱ በኋላ አለመተግበራቸውን በክልሉ ችግሩን እንዳባባሰው ተጠቅሷል። ውድመት የደረሰባቸው የትምህርት፣ ጤናና ውሃ ተቋማት ዳግም ግንባታ ሊደረግላቸው እንደሚገባ እንዲሁም ኢኮኖሚያዊን የሚያነቃቁ እርምጃዎች ሊወሰዱ እንደሚገባ ነዋሪዎች በመጠየቅ ላይ ናቸው። በ2013 እስከ 2015 ዓ.ም ለ2 ዓመት በትግራይ የተካሄደው ጦርነት ከሰብአዊ ኪሳራው በተጨማሪ በመሠረተ ልማትና ኢኮኖሚ ከፍተኛ ውድመት ያስከተለ ነበር። በጦርነቱ ምክንያት የበርካታ ሕዝብ መገልገያ የነበሩ መንገዶች ወድመዋል። ትምህርት ቤቶች፣ ጤና ተቋማት እንዲሁም የውሃና ሌሎች ማዕከላት በተለያየ መጠን የሚገለጽ ውድመት ደርሶባቸዋል። በ2013 ዓ.ም ለረጅም ወራት ተከታታይ ጦርነት በተደረገበት በትግራይ ክልል ማዕከላዊ ዞን የምትገኘው ጭላ ወረዳ በርካታ ትምህርት ቤቶች፣ ጤና ተቋማት እና መንገዶች ፈርሰዋል። የወረዳው አስተዳደር አቶ ሰይፉ አርአይ የተወሰኑ የመልሶ ግንባታ ስራዎች ቢኖሩም አሁንም ከአገልግሎት ውጭ የሆኑ ትምህርት ቤቶች በወረዳዋ መኖራቸውን ያመለክታሉ። በመሰረተ ልማት የደረሰ ውድመት ከመጠገን በተጨማሪ ኢኮኖሚው የሚያነቃቁ እርምጃዎች በክልሉ እንዲወሰዱ ነዋሪዎች ይጠይቃሉ። ነዋሪዎች አክለውም ነዳጅ አቅርቦት አሁንም ችግር አለ፣ ኢኮኖሚው አልተመለሰም፣ የሚስተዋሉ ነገሮች ተከትሎ መረጋጋት አይታይም። በዚህም ምክንያት ስራ አጥነት አለ። ከጦርነቱ መቆም በርካታ ጊዜም ቢሆንም በርካታ ችግሮች ናቸው የቀጠሉት ይላሉ። በትግራይ ክልል የቀጠለው ፖለቲካዊ ውጥረት እንዲሁም ከፌዴራሉ መንግስት ጋር ያለው ውዝግብ ክልል ከጦርነቱ በኋላም ጭምር በአስቸጋሪ ሁኔታ እንዲቀጥል እንዳደረገው በበርካቶች ይገለጻል። በሚጠበቀው መጠን እንኳን ባይሆንም ከዓለም አቀፍ ለጋሾች የሚገኝ ድጋፍ በትግራይ ክልል የመልሶ ግንባታ ተግባራት እየተከወነ መሆኑን የትግራይ ክልል ጊዜያዊ አስተዳደር ይገልጻል። የትግራይ ክልል ዳግም ግንባታ ዘርፍ አስተባባሪ ኢንጂነር ቴዎድሮስ ገብረ እግዚአብሔር እንዳሉት በክልሉ በጦርነቱ ጉዳት የደረሰባቸው መሰረተ ልማቶች ከዓለም ባንክና ሌሎች ድርጅቶች በተገኘ ድጋፍ መልሶ የመገንባት ስራዎች እየተከናወነ መሆኑን ለክልሉ መንግስት ቴሌቪዥን ጣቢያ ተናግሯል። ኢንጂነር ቴዎድሮስ 284 ትምህርት ቤቶች፣ 98 የጤና ተቋማት እንዲሁም 558 የውሃ ማዕከላት በ3 ወር ጥገና ይደረግላቸዋል። ይህ ከዓለም ባንክና ሌሎች አጋዥ ድርጅቶች በተገኘ ድጋፍ የሚደረግ ሲሆን መልሶ ግንባታ ስራ ነው። በድምሩ 1258 ፕሮጀክቶች ላይ ይህ የዳግም ግንባታ ስራ የሚከወን ይሆናል ብለዋል። ትግራይ ክልል በጦርነቱ ወቅት 80% የሚሆኑ የትምህርት ቤቶች እንዲሁም 90% የሚደርሱ የጤና ተቋማት በተለያየ ደረጃ የሚገለጽ ውድመት እንደደረሰባቸው የክልሉ አስተዳደር ገልጸዋል። በዘንድሮው 2025 የመጀመሪያው ግማሽ ዓመት ማለትም እስከ ባለፈው ሰኔ ወር ድረስ ከኢትዮጵያ በመነሳት በምስራቁ የስደተኞች በር ወደ መካከለኛው የምስራቅ የተሰደዱ ኢትዮጵያውያን ቁጥር ከፍ ማለቱም ተዘገበ። ቁጥሩ ቀድሞ በአንድ ሶስተኛ ከፍ ማለቱን ዓለም አቀፍ የፍልሰተኞች ድርጅት IOM አሳውቋል። በቅርብ ጊዜያት ግን ይህ አሃዝ አንጻራዊ መረጋጋት ማሳየቱን የገለጸው ድርጅቱ ለዚህም የተለያዩ ምክንያቶችን አስቀምጧል። በርካቶች የባህር እራት የሚሆኑበት የቀይ ባህር የመን ሳዑዲ አረቢያ መስመር መነሻውን ከደቡብ ወሎ ሀብሩ ወረዳ በማድረግ የተሰደደው አደም ሙስጠፋ ብዙዎች እንደሚጋፈጡት ሳይሆን ያለምንም ተግዳሮት መዳረሻውን የሳዑዲ ምድር ለመድረስ እምብዛም እንዳልከበደው ይገልጻል። አስተያየቱን ለዶይቼ ቬለ የሰጠው አደም ሳዑዲ ደርሶ ግን አስቸጋሪ በሆነ ሁኔታ ወደ ኢትዮጵያ ለመመለስ አፍታም አልፈጀበትም። መንገድ ላይ ምንም ያጋጠመኝ ነገር የለም። ነገር ግን እዚያ ስሄድ ሳዑዲ ተያዝኩና መጣሁ የሚለው አደም ስደቱን በመውጣቱ ኪሳራ ብቻ የተረፈው መሆኑ ይቆጨዋል። ከብት በመሸጥ 70,000 ብር ግድም በማውጣት ወደ ስደት መውጣቱን የገለጸው አደም ያተረፍኩት ኪሳራና እንግልት ብቻ ነው በማለት ቁጭቱን ወደ ኋላ ይመለከታል። እንደ መንግስታት ድርጅት መረጃ ከአንድ ዓመት ቀደም ብሎ ከነበረው አሃዝ አኳያ በ34% ጭማሪ ያሳየው በዚህ አደገኛ የቀይ ባህር መስመር ወደ መካከለኛው ምስራቅ የሚሰደዱ የኢትዮጵያ ፍልሰተኞች የመጀመሪያው መዳረሻቸው የመን ነው። ድርጅቱ በ2024 ከጥር እስከ ሰኔ ወራት የነበረውን ቁጥራዊ አሃዝ ከ2025 ተመሳሳይ ወቅት ጋር አነጻጽሮ እንደዘገበው በዘንድሮው ዓመት በዚህ መስመር የተሰደዱ ፍልሰተኞች ቁጥር ከ17,300 ወደ 238,000 ከፍ ማለቱን ለጥናቱ ዳስሷል። ይህም በየመን አዲስ የፍልሰተኞች መዳረሻ ታኢዝ ለመድረስ ከድንበር ጠባቂ ጸጥታ አካላት በተሰወረችው ኦቦክ በተባለው መስመር በኩል ሲቀላጠፍ መቆየቱን ሪፖርቱ አስረድቷል። በዚህ ምክንያት ከኢትዮጵያ የሚወጡትን ፍልሰተኞች ቁጥር ቢያንስ በ6% ከፍ ማድረጉን ሪፖርቱ ያመለክታል። ይህ የተጠቀሰው አሃዝ ካሳለፍነው ሰኔ ወር ወዲህ ግን መቀዛቀዝ ማሳየቱን የገለጸው ሪፖርቱ ባለፉት 2 ወራት የዚህ ምስራቃዊ ኢትዮጵያ የፍልሰተኞች በር የሚሰደዱ ወጣቶች ቁጥር በ31% ዝቅ ማለቱን ጠቁሟል። በእነዚህ በቅርብ ጊዜያት አሃዝ እንደተጠቆመው የፍልሰተኞች ቁጥር ከ141 ሺህ ወደ 97 ሺህ ዝቅ ማለቱንም መረጃው አሳይቷል። ይህ የፍልሰተኞች ቁጥር አሁን ላይ አንጻራዊ መቀነስ እንዲያሳይ ከሚያዝያ ወር ወዲህ በየመን መረጃ አሰባሳቢ ሁኔታ መቆሙ ለአሃዛዊ ቁጥር ዝቅ ማለት የበኩሉን ሚና ቢጫወትም፣ የረመዳን ወቅት ከማለፉና ኢመደበኛ ስደተኛ በጅቡቲና ሶማሊያ መከልከል ከዋና ዋናዎቹ የመሻሪያ መስመሮች መጥፎ የአየር ሁኔታ ጋር ተዳምሮ ለፍልሰተኞች ቁጥር መቀነስ ከዋናዎች ምክንያት መሆኑ እንዳልቀረ የመንግስታቱ ድርጅት በወቅታዊ ሪፖርቱ ጠቅሷል። ካሳለፍነው ሰኔ ወር 2017 ዓ.ም ወዲህ በዚህ ምስራቃዊ መስመር የተሰደዱ ኢትዮጵያውያን ስደተኞች ቁጥር ወደ 55,700 ዝቅ ማለቱን የገለጸው የፍልሰተኞች ድርጅት በአስገዳጅነት ከሳዑዲ አረቢያ የተመለሱ ቁጥር ከፍ ማለቱ ለዚህ አይነተኛ ሚና ሳይጫወት እንዳልቀረ ጠቁሟል። ከ2024 ተመሳሳይ ወቅት ጋር ሲነጻጸር በአስገዳጅነት ወደ ኢትዮጵያ የተመለሱ ስደተኞች ቁጥር በወንዶች በ31% እንዲሁም በሴቶች በ18% ከፍ ማለቱን መታየቱን ነው ያስረዳው። በመጀመሪያና የሁለተኛ ሩብ ዓመት ውስጥ በአስገዳጅ ሁኔታ ወደ ኢትዮጵያ የተመለሱ ፍልሰተኞች ቁጥር ከ13,000 እስከ 43,000 ገደማ እንደሚገመቱ ሪፖርቱ ባስቀመጠው አሃዛዊ ሪፖርት አስገንዝቧል። እነዚህ በአስገዳጅ ሁኔታ ከሳዑዲ አረቢያ የተመለሱ ፍልሰተኞች ኢትዮጵያን ውስጥ አሁን ላይ ግጭት ወደሚስተዋልባቸው ክልሎች አማራ ክልል 36%፣ ትግራይ ክልል 35% እንዲሁም ኦሮሚያ ክልል 25% እንደሚመለሱ መደረጉን ሪፖርቱ አብራርቷል። የዛሬ አንድ ወር ገደማ በአብዛኛው ኢትዮጵያውያን የሚገኙበት 150 ስደተኞችን አሳፍሮ ስትጓዝ የነበረችው ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወት ከማለፍ አብይ መነጋገሪያ ሆኖ መቆየቱ ይታወሳል።